Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት የአንደበት ኃይል በሚል ርዕስ ለተከታታይ 4 ሳምንታቶች አስተምሬ ነበር። ዛሬ ደግሞ እስቲ በአንድ የሆነ መልካም ርዕስ ላይ ደግሞ እንድንወያይ የተወደደ የእግዚአብሔር ሰውን ፓስተር አሌክስን ይዤው ቀርቤያለሁ። ፓስተር አሌክስ ስለመጣ በጣም ደስ ብሎኛል። ከምን ቤተክርስቲያን እንደመጣ ነግረንና ቀጥታ ዛሬ ርዕሱን መጽሐፍ ቅዱሳዊ ብልጥግና በሚል በዚህ ላይ በጣም እንወያያለን። በዚህ ነገር ላይ ሰዎች ለምን ብልጥግና ላይ ጥያቄ እንደሚሆንባቸው አናውቅም። ብልጥግና ሲባል ሰዎች ያስደነግጣቸዋል። ድህነት ለምን እንደማያስደነግጣቸው አይገባኝም። እና ብልጥግና ሳይሆን ድህነት ነበር ሰው ማስደንገጥ የነበረበት። ምክንያቱም ከእግዚአብሔር ስንመጣ ወይም ከእግዚአብሔር ስንወጣ እግዚአብሔር የሰጠን ወይም የእግዚአብሔር መለኮታዊ ሀሳብ መሆኑን ስለምናውቅ እስቲ መጽሐፍ ቅዱሳዊ ብልጥግና ላይ እንወያያለን። እስቲ ስምህንና ከየት እንደመጣ ያው ተናግሬያለሁ፣ ግን እስቲ ንገራቸው አንተ።
እኔም ይህንን አጋጣሚ እድል ስለሰጠኸኝ ፓስተር አሌክስ አመሰግናለሁ። እኔ እዚህ አዲስ አበባ በ Kingdom Vision አገልግሎት ስር ነው ያለነው። የማገለግለው Kingdom Vision አገልግሎት ላይ ነው። በፓስተርነት ነው ማገለግል ያለሁት። አመሰግናለሁ።
Wonderful ፓስተሬ። ከዚህ በፊትም አንዴ የአማኞች ስልጣን በሚል ከቤዚ ጋር፣ ከባለቤት ከቤዚ ጋር አብረን ስንወያይ ነበር። በጣም ጥሩ ሀሳብን ስናካፍል እንደነበር ታስታውሳለህ። ዛሬም እስቲ በዚህ ርዕስ ላይ ብዙ ጊዜ በ church ህም ባለህ በ social media ም በ live አገልግሎትህም ብዙ ጊዜ ስትናገር ወይም ስትሰብክ እሰማለሁ እና ትክክለኛ ስብከት እንደሆነ ስለማምን ስለማውቅም በዚህ ነገር ላይ እስቲ ለቅዱሳን ወይም ለእኔ ተከታታዮች እስቲ በደንብ አድርገህ እንድታስረዳ ፈልጌ ነው። መጽሐፍ ቅዱሳዊ ብልጥግና ላይ ማለት ነው። አንድ ጥቅስ እስቲ አንድ ቃል ላንብብና በመክብብ ምዕራፍ 5 ቁጥር 19 ላይ እግዚአብሔር ለሰው ሁሉ ባለጠግነትንና ሀብትን መስጠቱ ይላል። እግዚአብሔር ለሰው ሁሉ ባለጠግነትንና ሀብትን መስጠቱ ከእርሷም ይበላና እድል ፈንታውን ይወስድ ዘንድ በድካሙ ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው። ይህ የእግዚአብሔር ስጦታ ነው። ምንድን ነው የእግዚአብሔር ስጦታ? ብልጥግና የእግዚአብሔር ስጦታ ነው ነው የሚለው እና ብልጥግና እውነትም መጽሐፍ ቅዱስ እንዳለው የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ከሆነ ለምን ሰዎች ይበሳጫሉ? የእግዚአብሔር ስጦታ ከሆነ በእግዚአብሔር ስጦታ ላይ ለምን ይበሳጫሉ? እና እስቲ ከ origin ከመጀመሪያ እንደዚህ አልነበረም እያለ ኢየሱስ ብዙ ጊዜ ወደ ኋላ ይመልሳል ሰዎችን origin ላይ የእግዚአብሔርን picture፣ የፍጥረትን picture፣ የተለያዩ picture ኦችን እግዚአብሔር ሁልጊዜ origin ላይ ሙሉ picture ን ስለዘረጋ እስቲ ከመጀመሪያ እግዚአብሔር ብልጥግና የእግዚአብሔር ሀሳብ ነው፣ ብልጥግና የእግዚአብሔር ስጦታ ነው ወይ የሚለውን እስቲ እዚህ ላይ መጀመሪያ ብንነሳ ደስ ይለኛል።
በጣም እንግዲህ ስለዚህ ትምህርት ወይንም ደግሞ ስለዚህ እውነት ስናወራ መጽሐፍ ቅዱሳዊ የሆኑ መሰረቶችን ማውራታችን ግዴታ ነው። ምክንያቱም መጽሐፍ ቅዱስ ሁለት ነገሮችን ሁል ጊዜ ስለሚያወራ፣ ለምሳሌ ያህል ጨለማና ብርሃን ብሎ መጽሐፍ ይከፍላቸዋል።
Wonderful.
ቀጥሎ ደግሞ ሞትና ሕይወት ብሎ ይከፍላቸዋል። ስለዚህ የተነሳንበት ጥቅስ የመክብቡም ቃል የሚናገረው እግዚአብሔር ለሰዎች የሰጠው መልካም የሆነውን ነገር ብልጥግናን ነው የሚለው። ስለዚህ በዚህ እውነት ውስጥ ስንነሳ ከመጀመሪያ እንዲህ አልነበረም ካለ ጌታ መጽሐፍ ሲናገር አስቀድሞ ምን ነበረ?
ስለዚህ ከመጀመሪያ ካልነበረ አስቀድሞ ምን ነበረ? ለዚህ መነሻ የሚሆነውን ዘፍጥረት መጽሐፍ ላይ እስቲ አንድ ቃል አብረን ይሄ ቃል በጣም የምወደው ነው ለምናወራው ርዕስ ብዙ ጊዜ አንተም ታወራዋለህ።
ልክ ነው።
በዚህ ጉዳይ ላይ በምድሪቱ የመጀመሪያ ድንቅ የእግዚአብሔር አገልጋይ አንተ ስለሆንክ ብዙ ጊዜ በዚህ ትምህርት ቪዲዮ ቴሌቪዥኖችንም ላይ እከታተላለሁ እና በጣም የሚገርሙ እውነቶችን ነው የምትለቀው። So ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 28 ከ27 ጀምሮ ያለ ቃል ላንብብ እስቲ። በመጀመሪያ ምን ነበረ? ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 27 እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ከዛ ቁጥር 28 ላይ እግዚአብሔርም ባረካቸው ይላል። እሺ፣ እግዚአብሔርም ባረካቸው እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርም አሳዎችና የሰማይ ወፎችንም በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ይላል።
Wonderful.
በረከት በእንግሊዝኛው ቃል ላይ አምስት ነገር ነው ያስቀመጠው። ምክንያቱም ባረካቸው ይልና ያ በረከት አምስት ነገር ነው።
Wonderful.
ስለዚህ አሁን ከመጀመሪያ እንዲህ አልነበረም ካልን በመጀመሪያ ምን ነበር የሚለው ያው ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር አይደለ?
ትክክል።
ማንም ከተጻፈው እንዳያልፍ ተብሎ ተጽፏል አይደለ? ስለዚህ የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ከሆነ ከተጻፈው ማለፍ ከሌለብን የመጀመሪያው ምንድን ነው? የመጀመሪያው እግዚአብሔር አዳምን ሲባርከው ምንድን ነው የባረከው? የባረከው ምንድን ነው? በአምስት በረከት ነው የባረከው። ምክንያቱም እግዚአብሔር ባረከው ብሎ ያ በረከት ሲገለጥ በአምስት ነገር ነው። እኛ በዚህ ርዕስ የተጠቀምነው ሁለንተናዊ በረከት ነው።
Wonderful.
እኔ አሁን አንተ ጋር ስመጣ እያሰብኩ የመጣሁት ሁለንተናዊ በረከት ነው። አዳም በሁለንተናዊ በረከት ነው የተባረከው ስንል ምን ማለታችን ነው? ስለዚህ በዚህ በኋላ የምንመጣበት የአዲስ ኪዳን በረከት እንዴት እንደተባረከን በኋላ እናያለን። ግን በመጀመሪያ አዳም ሲባረክ be fruitful ነው ያለው፣ ፍሬያማ መሆን ነው።
Wonderful.
ይሄ ፍሬያማ የሚለው ቃል ላይ የዕብራይስጥ ቃል ላይ ሄደን ስናይ በጥበብና በእውቀት መባረክ ይለዋል። Be fruitful፣ ሰው ፍሬያማ የሚሆነው በጥበብ ነው። ፍሬያማ የሚሆነው በእውቀት ነው። የነገር ሁሉ ያለው በረከት በዚህ ውስጥ ነው ይላል። ሁለተኛው be fruitful እና multiply ይለዋል። ሰው ራሱን በዚህ ዓለም ውስጥ በስጋው እንዴት እንደሚያበዛ እግዚአብሔር በስጋም ስለሚሆን በረከት ነው ያወራው ለአዳም ማለት ነው። ስለዚህ አምስቱን ዝም ብዬ ልንካቸው ብዬ ነው። Have dominion ይላል። Dominion ማለት ግዛ ማለት ነው፣ ተቆጣጠር ማለት ነው አይደለ? ቀጥሎ ደግሞ subdue ይላል። Subdue ማለት ምን ማለት ነው? ካንተ ምንም የሚያልፍ የማትቆጣጠረው ዓለም አይኖርም። ግዛት የዚያን ያህል እንዲሆን። ስለዚህ ሰው የተባረከው በምድር ላይ ራሱንም በመድገም ነው። ይሄኛው ምን እንለዋለን? ሰው እግዚአብሔርን የሚመስል ሰው የሚያመጣበት መልክ እንለዋለን። ቀጥሎ ደግሞ መንፈሳዊ በረከትን ምን ይለዋል መሰለ? አንድ የዕብራይስጥ ቃል ላይ ሳጠና ምን ይላል? አዳም በምድር ካሉ ከየትኛውም ፍጥረቶች ሁሉ የሚለየው የእግዚአብሔር likeness ና image አለው ይላል። ያ እግዚአብሔር ያለውን ነገር በሙሉ የተቀበለው በመንፈሱ ውስጥ ነበር ይላል። ሰው የተባረከው በመንፈሳዊ በረከትም ነው። አዳም አስቀድሞ የተባረከው በመንፈሳዊ በረከት ነው። ቀጥሎሳ be fruitful አይደለም የሚለው፣ በነፍስ ውስጥ ባለ እውቀትም እግዚአብሔር ባርኮታል ይላል። ስለዚህ በአዳም ነፍስ ውስጥ ጥበብ አለ፣ እውቀት አለ፣ blessing ነው የሚለው። አዳም እነዚህ በረከቶች ነበሩት። ቀጥሎ ደግሞ በስጋ ሲባል በስጋ አዳም እዚህ ዓለም ላይ ራሱን ይደግማል። ቀጥሎሳ በዚህ ዓለም ላይ ያሉ ፍጥረታዊ ነገሮችን በሙሉ የመግዛትና የመድገም አቅም በውስጡ አለ። ስለዚህ በመጀመሪያ ምን ነበር ስንል ኃጢአት ከመግባቱ በፊት ሰው፣ ለዚህ ነው ኢሳይያስ ላይ ሲናገር ምን ይላል? እግዚአብሔር ለሰው ምድርን ፈጠረ ይላል። ለሰው ምድርን ሰራ ይላል። እነዚህ የስድስቱ ቀን ፍጥረት ስርዓቶች ሰው እንዴት እንደተባረከ፣ ከእግዚአብሔር ለሰው የተሰጡት ዓለሞቹ እንዴት ድንቅ የሆኑ ስለሆነ፣ እግዚአብሔር እንዴት የበረከት አምላክ እንደሆነ፣ እግዚአብሔር ዘንድ ያሉ ማናቸውም ነገር በመልካም በምድር የተገለጡ ስርዓቶች ናቸው። ስለዚህ የመጀመሪያው በረከት እንደዛ ካልነበረ እንደዚህ ምንድን ነው ስንል ለአዳም ያየናቸው በረከቶች እነዚህ ናቸው። ፓስተር።
በጣም አሁን እንደውም አሁን ጥሩ ነው ያመጣው። አዳምን አሁን ከፈጠረው በኋላ በኤደን ገነት አኖረው ይላል። ኤደን የሚለው ራሱ pleasure ማለት ነው። Pleasure፣ ደስታ፣ ሀብት። ምክንያቱም አሁን ብልጥግና ከተፈታ definition ኑ ብልጥግና ማለት በነገር ሁሉ ስኬት፣ ደስታ፣ ሰላም፣ መትረፍረፍ፣ መከናወን የሚለውን መልካም መልካም የሚልም ቃል አለው እና good ይላል። ምክንያቱም prosperity good ነው የሚለው እና እነዚህን ሁሉ ያጠቃለለ ነው። Prosperity ሲባል ዝም ብሎ የሆነ አንድ የሆነ የገንዘብ እና የሆነ የ material ነገር ላይ ብቻ የሚቀመጥ አይደለም። እሱንም include ቢያደርግም እሱ ብቻ ግን አይደለም። በጣም ብዙ ነው። በረከትና ብልጥግና ራሱ መፈታት ያለበት ጉዳይ ነው። አሁን ጥሩ ያመጣው ምንድን ነው? እንዲህም ብሎ ባረካቸው።
ልክ ነው።
በረከት ማለት blessing አሁን የተባለው በረከት የሚለው የምንበለጥግበት ኃይል ነው።
ሰው ሊበለጥግ፣ በማንኛውም ነገር ሊከናወን፣ በማንኛውም ነገር ስኬት ውስጥ፣ ደስታ ውስጥ፣ ሰላም ውስጥ፣ ረፍት ውስጥ የሚገባበት አቅም ነው። በቃ በረከት የሚለው የእግዚአብሔር በረከት ይላል ምሳሌ 10:22 ላይ፣ የእግዚአብሔር በረከት ባለጠጋ ታደርጋለች። ስለዚህ ብልጥግና ከበረከት ውስጥ የሚመጣ ነው። በረከት ካለ ብልጥግና አለ፣ ዛፉ ካለ ፍሬው አለ። ስለዚህ ጌታ ይባርክ ሲባል፣ ተባርከናል ሲባል ምናምን ብዙ አይቆረቁረውም። በልጥገናል ሲባል ግን ሰው ለምን እንደሚቆረቁረውም አይገባኝም። ግን በኋላ ላይ ወደ Christ እንትን እንመጣለን። ግን አሁን from the origin ስንጀምረው ከመጀመሪያ እግዚአብሔር በነገር ሁሉ እንዲሳካ፣ እንዲከናወን፣ በጤንነት ቢሆን፣ በደስታ ቢሆን፣ በሚያስፈልገው ነገር ሁሉ pleasure በሚባል ኤደን ውስጥ ነው የከተተው። ኤደን ማለት pleasure ነው፣ ደስታ ነው፣ ስኬት ነው። እዛ ውስጥ ነው የከተተው እና የእግዚአብሔር ሀሳብ ነው። ብልጥግና የእግዚአብሔር ሀሳብ ነው። እንደውም ምናልባት ከነካው እስቲ ንካውና ራሱ እግዚአብሔር ባለጠጋ አይደለም ወይ? እስቲ please።
መጽሐፍ ሲናገር፣ ስለ እግዚአብሔር ሲያወራ፣ ራሱ ሲናገር ማለት ነው። በመጽሐፍ አንዳንድ ጊዜ በጣም correct መደረግ ካለበት ነገር ብዬ የማምነው ምንድን ነው፣ ስለ እግዚአብሔር ቃል የተሳሳተ እውቀት አለ። መጽሐፍ ቅዱስ ማለት ስለ እግዚአብሔር ማንነት የተብራራ እውነት ማለት ነው። ሰው የእግዚአብሔር ቃል ሲያነብ ራሱን እግዚአብሔርን ያውቃል። መጽሐፍ ሲያነብ ስለ እርሱ ማንነት ያውቃል። ስለሚኖርበትም ዓለም ጭምር ነው የሚያውቀው። ስለዚህ እግዚአብሔር ስንል ባለጠጋ አምላክ ነው። ምን ማለት ነው? ሁሉ አለው። ይሄ የሚታየውም የማይታየው የወጣው ከእርሱ ውስጥ ነው። እኛ በዚህ ዓለም ውስጥ በ material ደረጃ፣ በዚህ በቁሱ ደረጃ እንኳን ሲገለጥ ሰማይንና ምድርን የሰራው እኔ አይደለሁ አለ። ብሩስ ወርቁ የኔ አይደል አለ። ስለዚህ እግዚአብሔር ባለጠግነቱ በፍጥረትም ጭምር የተገለጠው አይደለም። ዓለማትን በመፍጠር እዚህ ዓለም ውስጥ አሉ ተብለው የሚጠሩ የትኛውም የከበሩ ነገሮች ሁሉ ከእግዚአብሔር ውስጥ ነው የወጡት። ስለዚህ እግዚአብሔር ባለጠጋ አምላክ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አይደለም spiritual ስናደርገው በኋላ እንደው እናየዋለን አዲስ ኪዳን ላይ እንጂ እግዚአብሔር በምህረቱ ባለጠጋ ነው ይላል አይደለ? ስለዚህ ወደ እግዚአብሔር ብልጥግና መጥታችኋል ይላል አይደል? የእግዚአብሔር የብልጥግና ልኮች ደግሞ በማንነቱ ደረጃ ሁሉን ሰብስቦ የያዘ ማንነት ነው። እግዚአብሔር ውስጥ ፈልገን የማናገኘው ነገር ፓስተር አሌክስ dictionary እንኳን ብትፈልግ ድህነት የሚባል የእግዚአብሔር ማንነት አይደለም። እጥረት የሚባል እግዚአብሔር ውስጥ የለም። ለመሰለ ሁሉ ከእርሱ ነው የወጣው። ስለዚህ አሁን መጽሐፍ ቅዱስ ላይ ቅድም እንደው ሳልነካት ያለፍኳት ነገር የዕብራይስጥ ቃል ላይ እግዚአብሔር አዳምን ባረከው ይላል። ባረከው የሚለውን ነገር ጋር ሳጠና ባረከው ነው። ባረከው የሚለው ቃል ላይ ስናጠና ምን ይላል? Release your potential ነው የሚለው። አቅምህን ልቀቅ ነው። ሰው በማንነቱ ደረጃ ከእግዚአብሔር በወጣበት ማንነት እግዚአብሔር ራሱን ማለት ነው በሰው ውስጥ ያስቀመጠው። እዚህ ጋር በጣም ማለት ነው እግዚአብሔር ያለውን ነገር ነው ለሰው የሰጠው። በመጀመሪያ ሰው ማንን ይመስላል? እግዚአብሔርን ይመስላል። እግዚአብሔር ያለውን ነው ለሰው የሰጠው። ስለዚህ እግዚአብሔር አዳምን ባረከው ስንል እግዚአብሔር ባለህ ነገር በሙሉ ተለቀቅ ብሎ ነው ያለው። Release your potential ከሆነ፣ አቅምህን ልቀቅ ከሆነ አዳም እስከምን ድረስ ነው የእሱ blessing ብዬ አሰብኩ። ሳስብ በእነዚህ በስድስቱ ቀን ውስጥ ያለው አንደኛ ቀን እግዚአብሔር ሰማይና ምድርን ሰራ። እግዚአብሔር አየ መልካም ነው አለ። So ሁሉ መልካም ነገር በሙሉ ከእግዚአብሔር ዘንድ ለሰው ከመጣ የመጀመሪያው የፍጥረት ስርዓት በመልካምነት ለሰው መጥቷል። ሁለተኛ ቀን እግዚአብሔር ፈጠረ፣ አየ መልካም ነው አለ። እነዚህ ስድስቱ ቀኖች ሁሉ ለሰው ከእግዚአብሔር ምን ሆነው መጥተዋል? መልካም ሆኖ። እዚያ ውስጥ ፓስተር አንተ ያልካት እቺ ኤደን ገነት የምትባለዋ green area ይሏል። አንተ አሁን አንደኛዋን ትርጉም ነው pleasure ያልካት። እኔ ሳጠናት ኤደን ገነት ማለት እግዚአብሔር the dwelling place of God ይላታል። ምን ማለት ነው? እግዚአብሔር በሚኖርበት ስፍራ አዳም የሚደሰትበት ቦታ ማለት ነው። By the way ለሰው green area ያስፈልገዋል ብሎ ነው እግዚአብሔር። Green area ማለት አሁን የምናየው አንድ መጽሐፍ ሳነብ ምን ይላል? በጣም ብዙ ጊዜ ይሄ አሁን ለምሳሌ ያህል ሰለሞን በባለጠግነቱ በምድር ላይ እንደሱ ያለ ባለጠጋ የለም ይላል። ይሄ እኮ spiritual blessing ይለዋል። መጽሐፍ ቅዱሳዊ በረከት የምናያቸው ሰዎች ላይ happen አድርጓል፣ አይተናል። አዳም ላይ፣ እነ ሰለሞን፣ ንጉሥ ሰለሞን ላይ። ስለዚህ በሰባቱ ቀኖች ውስጥ ያየናቸው፣ በስድስቱ ቀን የፍጥረት ስርዓት ውስጥ ያየናቸው የመጀመሪያው አዳም እንዲለቀቅ የተፈለገው ከምድር ጥግ እስከዚያ ጥግ ድረስ ግዛቱ ነበር፣ አዳም ማለት ነው። ቀጥሎሳ አዳም resource ነበረው። በምድር ላይ ያለ ሀብት በሙሉ የሱ ነው። ወርቁ በለኝ ብሩ በለኝ ታዲያስ የሱ ነው።
ኃላፊነት ተሰጥቶታል።
እሱ ነው እያወጣ እንደፈለገ። That's why ሰለሞን በምድር ላይ እንደሱ ያለ ባለጠጋ የለም ይልና የሚበላው የሚጠቀምባቸው ነገሮች በሙሉ ከወርቅ ነበር የተሰሩት። የብልጥግና ልክ በምድር ላይ ማንም ያልደረሰበት በዚህ ዘመን ይሄን ያደረገ የለም።
አሌክሴ፣ ዓለም ላይ የትኛውም የብልጥግና ልክ በሰለሞን እግዚአብሔር ወደ ሰለሞን ሲመጣ ባረከው ነው የሚለው። በምን በረከት ሲባል በምድር ላይ ያለ በረከት በሙሉ በሰለሞን ነው የተገለጠው።
ሃሌሉያ ሃሌሉያ።
ስለዚህ አምላካችን እግዚአብሔር የባለጠግነት አምላክ ነው።
Yes.
በፍጥረት መጀመሪያ አይተናል በአዳም ሕይወት ውስጥ። ስለዚህ በኤደን ገነት የደስታ ስፍራ ያየነው የእግዚአብሔር በረከት ሁለንተናዊ ነው፣ spiritual ነው።
Wonderful.
ከእግዚአብሔር አባት ጋር ያለ መልካምነት በነፍስ እውቀት ጥበብ የተገለጡ ለፍጥረት የጠራቸው ያ በረከት ብለን የምንለው አዳም በፍጥረት ሕይወት ውስጥ ራሱን በዚህ ዓለም ውስጥ የገለጠባቸው ማንነት አዳም ተሸናፊ አልነበረም።
ልክ wonderful.
This is blessing ሁለንተናዊ።
ትክክል።
መግዛት በረከት ነው።
ልክ ነው።
ማሸነፍ በረከት ነው።
ልክ ነው።
መንፈሳዊ ዓለም ላይ የተባልከውን ነገር መኖር blessing ነው።
Yes.
ስለዚህ እግዚአብሔር ምን አለው ካልከኝ ባለጠጋ አምላክ ነው።
Wonderful.
ሲገለጥ manifest ያደረገው በዓለማችን በዚህ level ነው ማለት ነው። ፓስተር
Praise God። በጣም ደስ ብሎኛል። እንደውም አንድ ጥቅስ አንደኛ ዜና 29:12 ላይ
እሺ፣ እሺ፣
ዳዊት ያን ሁሉ እንትን ካደረገ በኋላ ባለጠግነትና ክብር ከአንተ ዘንድ ነው ይላል። አሁን ብልጥግናና ክብር ከእግዚአብሔር ዘንድ ከሆነ ወይም እግዚአብሔር ባለጠጋ ከሆነ ብልጥግናን ደግሞ ለሰዎች የሚሰጥ ከሆነ ሰዎች ሊናደዱበት አይገባም።
wow
የሚያስደስት የእግዚአብሔር reflection አይደለንም ወይ ሰዎች? አሁን እንደውም እኛ በኋላ ወደ አዲስ ኪዳን እንመጣለን። በአዲስ ኪዳን በክርስቶስ ኢየሱስ የበለጠግነውን ብልጥግና በኋላ እናወራለን በደንብ።
እናውራለን።
ግን እዚህ ጋር ሳንደርስ መጀመሪያ ብልጥግና የእግዚአብሔር ሀሳብ ነው የሚለውን ዛሬ hammer እንድናደርግ ነው።
አዎ
ዛሬ ብልጥግና የእግዚአብሔር ሀሳብ ነው። እግዚአብሔር ራሱ ባለጠጋ ነው። የእርሱ reflection አይደለም ወይ ሰው? የእግዚአብሔር ነጸብራቆች አይደለንም ወይ?
wonder
እግዚአብሔር ባለጠጋ ሆኖ አሁን ለምሳሌ እግዚአብሔር የኛ አባት ነው።
አዎ
አባቴ ባለጠጋ ሆኖ እኔ ድሃ ብሆን ይሄዳል እንዴ?
አዎ አዎ
አይ የማይሄድ ቋንቋ እኮ ነው።
አይሄድም።
አባቴ ባለጠጋ ነው ተብሎ ለምን እዚህ ጋር አሁን በጣም ጥሩ አሁን ባለጠግነትና ክብር ከአንተ ዘንድ ነው፣ አንተም ሁሉን ትገዛለህ። አሁን ብልጥግና ውስጥ ቅድም ገዥነት ያልከው ትገዛለህ።
ገዥነት ያለበት
ኃይልና ብርታት በእጅ ነው፣ ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅ ነው። እንደውም ቁጥር 16 ላይ እዛው ወረድ ብሎ አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀኸው ባለጠግነት ሁሉ ከእጅህ የመጣ ነው።
wow amazing።
በጣም እኮ የሚገርም ነው። ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀኸው ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። ስለዚህ ብልጥግና የእግዚአብሔር ነው። ብርና ወርቁ የእግዚአብሔር ነው። ብራብ ለአንተ አልነግርህም አለ መዝሙር 50 ላይ እኮ አልነግርህም እኮ አለ።
ልክ ነው፣
ምን ብርና ወርቁ የኔ አይደል እንዴ አለ።
ልክ ነው፣
በሺህ ተራሮች ላይ ያሉ ከብቶች የኔ ናቸው እኮ አለ።
ልክ ነው።
በሺህ ተራሮች ላይ ያሉ ከብቶች እነ ወንድም ከሌና አባባ ከሌ ከብቶቻቸውን ያሰማራሉ፣ ግን ጌታ የኔ ነው ይላል።
አዎ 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 ልክ ነው፣
ያሰማራሉ፣ ይጠብቁለታል፣ protect ያደርጉለታል፣ ይጠብቁለታል፣ ያወጣሉ ከብቶቹን አውሬ እንዳይበላ ያስገባሉ እንጂ በሺህ ተራሮች ላይ ያሉ ከብቶች ወይም እንስሶች ሁሉ የኔ ናቸው።
ልክ ነው፣ ልክ ነው፣ ልክ ነው።
ስለዚህ እግዚአብሔር ባለጠጋ ነው።
አሜን።
ሰዎችም ብልጥግና ውስጥ ወይም በብልጥግና እንዲኖሩ የእግዚአብሔር ሀሳብ የእግዚአብሔር ፈቃድ ነው።
እውነት ነው፣
ብልጥግና የእግዚአብሔር ሀሳብ ነው።
እውነት ነው፣ እውነት ነው።
ዋና ማስቀመጥ ያለብን እግዚአብሔር ባለ ይሄ ደስ ይለኛል። ፊልጵስዩስ 4:19 በኋላ ወደዛ እንመጣለን።
አዎ አዎ
ግን ፊልጵስዩስ 4:19 አምላኬም አለ ጳውሎስ የፊልጵስዩስ ሰዎች መጥተው ከዘሩበት በኋላ ዘር ከዘሩበት በኋላ በቃ ይሄንን ዘር ከአፍሮዲጡ ተቀብዬ ተሞልቻለሁ አለና አምላኬም እንደ ባለጠግነቱ መጠን።
እንደዚህ አዎ አዎ
ስለዚህ አምላኬ ምንድን ነው?
አዎ ባለጠጋ ነው።
እግዚአብሔር ባለጠጋ ነው። እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ በቃ ይሞላባችኋል አለ፣ ይደፋባችኋል።
አዎ
እንደ ባለጠግነቱ መጠን እርሱ ባለጠጋ ነው፣ እናንተ ላይም ይሞላዋል ካለ የእግዚአብሔር ሀሳብ አይደለም ወይ ብልጥግና? ድህነት እስከየት ነው የመጣው ታዲያ? ብልጥግና የእግዚአብሔር ሀሳብ ከሆነ ድህነት እንዴት መጣ?
wonderful ፓስተር፣ አንተ እያወራ ምን እንደማስብ ለምንድን ነው ሰዎች በድህነት ውስጥ የሚኖሩት የሚለውን አንተ እነዚህን truth ኦች ስታወራ ወዲያውኑ በ mind ኤ ውስጥ የመጣው ለምንድን ነው ሰው በዚህ በድህነት ውስጥ የሚኖረው?
እዚችንም ትንሽ Okay አዎ wonderful አዎ
መጽሐፍ ቅዱስ ሲናገር ሕይወት ከእውቀት ጋር የተገናኘች ስለሆነች ነው።
አዎ
ለምንድን መጽሐፍ ቅዱስ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፍቷልና ይላል። ሕይወት ከእውቀት ጋር ይገናኛል። ለምንድን እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን ሐሴትም እናድርግ።
okay
በመጀመሪያ እግዚአብሔር የሰራት ነገር ይህች ናት፣ በእሷ ደስ ይበለን። ነገር ግን ከእውቀት ማነስ የተነሳ በጣም የእግዚአብሔር ሰዎች በእውቀት ማነስ ምክንያት በምድር ያለ ሰው እያልኩ ያወራሁት ሁሉም ሰው በእግዚአብሔር ፈቃድ ውስጥ ያለውን ይሄንን ነገር ስናውቅ የተባለልንና ማንነታችንን አውቀን እንድንኖር ከተሰጠን አንደኛው በረከት ነው።
yes
ይሄም የእግዚአብሔር ፈቃድ ነው ካልን ታዲያ ድህነት የሚባለው ነገር ከየት መጣ?
እውነተኛ ጥያቄ ነው። የዚህ ነገር ምንጩ እግዚአብሔር አይደለም። አሁን አንስተናል፣ the source ብለናል። እግዚአብሔር ምንጭ ነው ብለናል።
Wonderful.
የመልካም ነገር ሁሉ ምንጭ እግዚአብሔር ነው ብለናል። ምክንያቱም በስድስቱ ቀን አየ መልካም ነው አለ፣ አየ መልካም ነው አለ።
Wonderful.
ከእግዚአብሔር የወጡት ነገሮች ሁሉ ምንድን ናቸው?
መልካም።
መልካም ናቸው።
Wonderful.
ስለዚህ እግዚአብሔር ጋር ጥያቄ የለንም። ታዲያ ክፉ ከየት መጣ? ድህነት ከየት መጣ?
Wonderful.
ስለዚህ ከድህነት ጋር ተያይዞ በሽታ፣ እጥረት፣ እርግማን፣ ሞት፣ ፍርሃት፣ እነዚህ ሁሉ ነገር ከየት መጡ ስል ከእግዚአብሔር ውስጥ አልወጡም።
ልክ ነው። Wonderful.
ለምን? በያዕቆብ መጽሐፍ ሲናገር ምን ይላል? በጎ ስጦታ ፍጹም በረከት ሁሉ ከላይ ከብርሃናት አባት ዘንድ ይወርዳሉ።
ሃሌሉያ praise God አሜን።
አሁን በመገለጥ ደረጃ የታዩ የእግዚአብሔር በረከቶች በዓለማችን ታይተዋል። ስለዚህ እግዚአብሔር ለፍጥረታችን ሁሉም መልካም ነገር ካደረገ ምንድን ነው ታዲያ በሽታና ድህነት የተገለጠበት ሲባል እዚህ ጋር ነው። ጳውሎስ ምን ይለናል? ጳውሎስ ሲናገር በአንዱ አዳም መተላለፍ ምክንያት ኃጢአት ወደዚህ ዓለም ገባ። ኃጢአት ሲገባ ተያይዞ የገባው ነገር ምንድን ነው? በሽታ ገባ።
አዎ
ተያይዞ ምን ገባ? ድህነት ገባ።
ልክ ነው።
ተያይዞ ምን ገባ? ሞት ገባ። ስለዚህ the source በኃጢአት መታለል ምክንያት ዲያብሎስ በሰራው trick ይለዋል። አይ ለዚህ ነው ሐሳባችሁ ተበላሽቶ ለክርስቶስ ካለ ቅንነት እንዳጎድሉ ብዬ እፈራለሁ።
ከሚሆን እፈራ
ሰይጣን በተንኮሉ ሔዋንን እንዳሳታት፣ ሰይጣን በተንኮለኛ ዓለም ውስጥ ያስገባቸው ነገሮች አሉ፣ ከእግዚአብሔር ያልሆኑ ነገሮች። ስለዚህ ያው መንቃት አለብን ማለት ነው። ምንጩ እግዚአብሔር ካይደለ ምንጩ ዲያብሎስ ከሆነ ፓስተር አሌክስ በጣም ብዙ ሰዎች የተሳሳቱትን ነገር ዛሬ ማውራት የምችልበት እድል ከተፈጠረ ምን ሰዎች ሰይጣንን ምን ያስቡታል መሰል?
ልክ wonderful ልክ ነህ፣ ልክ ነህ። Wonderful please please።
መንፈስ ዝም ብሎ እንደ እርግብ የሚበር ይመስሏል። No, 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 no። ሰይጣን የምሬን ነው የምልህ፣ ሰይጣንን እግዚአብሔር ሲጥለው የተናገረው አንድ ነገር ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ጌታ ኢየሱስ ምን አለ? እሱ ሐሰትን ሲናገር አስቀድሞ የሐሰት አባት ነበረ። ከራሱ ሐሰትን ይናገራል። ሰይጣን የመጀመሪያው የሐሰት አባት ነው።
ትክክል።
ሲጣል የወደቀው በሐሰት ምክንያት ነው። ምን አለ መጽሐፍ ሲናገር? ራሱን ካሳተበት ምክንያት አንደኛው የሌለውን ነገር አለኝ ብሎ ነው ያወራው። ስለዚህ ሲጣል እዚህ ዓለም ውስጥ ለዚህ ነው ጳውሎስ የዲያብሎስን ሽንገላ ትቃወሙ ዘንድ። ስለዚህ ሰይጣን ትልቅ ሽንገላ አለው። ምን ሰይጣን ይሄ ዓለም የሱ አይደለም፣ ህጋዊም ፈቃድ የለውም በምድር ላይ። ሰይጣን በዚህ ዓለም ውስጥ access ያገኘው ሰውን አታሎ ነው።
አዎ የለውም። ትክክል ነው፣ ትክክል ነው።
በሰው ዓለም ውስጥ ግን አታሎ ሲገባ ፓስተር አሌክስ ህጋዊ ፈቃድ አግኝቶ ሲገባ ይዞት የመጣው ምንድን ነው? ያለውን ነው። ምን በሽታን የለቀቀው። አይ ሰው እኮ ስልጣን የነበረው ነው፣ ግን በመታለል ሰው የነበረውን ስልጣን ወስዷል። ያ ምንድን ነው? የገዥነት ማንነት እንደገና ባሪያ ሰው የሆነው ሰው በነበረበት ማንነት ውስጥ ያንን በተንኮል አስቶ ነው። ስለዚህ የበሽታና የድህነት source ኡ እግዚአብሔር ሳይሆን ሰይጣን ነው። እንዴት ከተባለ በኃጢአት ምክንያት ኃጢአት እዚህ ዓለም ውስጥ ሲገባ አብሮ የገባ ነገር ነው ድህነት። ድህነት የእግዚአብሔር ስጦታ አይደለም።
Wonderful አይደለም።
ትልቁ እውቀት ከእግዚአብሔር የሚወጣው ሁሉ ነገር መልካም ነው። ዛሬ ይሄን ለሚሰማ ለአንድ ሰው መንቃት ሲሆን ባለው ዓለም ላይ በበረከት እንዲኖር እውቀት ነው እየሰጠን ያለ ነው።
ትክክል ነው። በጣም ወሳኝ ነገር አሁን twist ስለተደረጉ ነው ሰው twist። አሁን demon ሁልጊዜ twist ነው የሚያደርገው፣ ሀሳብን ይቀይራል። ሀሳብን ነው የሚያበላሸው። አይምሮ መረዳታቸውን ያበላሸዋል፣ ይቀይረዋል። አሁንም በሃይማኖት ቤት ወይም በእምነት ቤት ድህነት ለምን እንዲህ ተፈትፍቶ እንደሚወራ፣ ድህነት ውበት እንደሆነ፣ አመዱን ውበት ይደረጋልና ድህነትን እንደው ብናሞካሸው ሺህ ብናሞካሸው ከኃጢአት ጋር የተያያዘ ነው። ኃጢአት ያመጣው ሰይጣን ወደዚህ ዓለም ያስገባው እንጂ የእግዚአብሔር ሀሳብም የእግዚአብሔር ዓላማም የእግዚአብሔር ስጦታም አይደለም። ድህነት የእግዚአብሔር ስጦታ አይደለም ነው። እና twist ያልካት አሁን እቺ ሰይጣን ሀሳብን ይቀይር፣ እቺ አሁን ቅድም የጠቀስካት ያዕቆብ 1:17 እሷን እንትን ላድርጋትና እስቲ የተወደዳችሁ ወንድሞች ሆይ አትሳቱ። አይ ሲስቱ ነው ሰው። አይ አሁን መሳት በቃ እኔ እሷን ልክ እያወራ የውሸት የሐሰት አባት ነው፣ ሐሰትን ነው እንትን የሚያደርገው፣ አይምሯችሁን ያስታል፣ እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽ፣ ሐሳብን ያበላሻል። ስለዚህ ሐሳባውን ጤናማ እንዲሆን በእውነት እውቀት ሐሳባቸው ጤናማ እንዲሆን ነው እያወራ ያለ ነው። እና ምንድን ነው ያለው እዚህ ጋር? የተወደዳችሁ ወንድሞች ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። በጎ ስጦታ ሁሉ፣ በጎ የሚባለው ነገር ሁሉ ከላይ ነው። በጎ ስጦታ ሁሉ ብዙ በጣም ብዙ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው።
ውስጥ ምን አለ?
መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ ከእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። አሁን ከእግዚአብሔር ዘንድ የሚወርደው በረከት ነው። ፍጹም በረከት፣ በጎ ስጦታ። በጎ ስጦታ ሁሉ ከእግዚአብሔር ነው። ክፉ ነገር ከእግዚአብሔር አይመጣም። በሽታ መልካም ነው ወይ? መጀመሪያ በሽታ መልካም ነው ወይ ስንል አይደለም። እሺ ድህነትስ መልካም ነው? ሰዎች አሁን ይወዱታል ድህነትን። ድህነት ጥሩ ነው ይባላል አይደለም። ዓለም እንኳን ዓለም አይደለም መንፈሳዊ ዓለም እንኳን ተስማምቶ ትልቁ ጠላታችን ድህነት ነው ይላል። ድህነት ጠላት ተደርጎ ክፉ ነው የተባለ ሲሆን እዚህ ጋር ከእግዚአብሔር እንደመጣ ለምንድን ነው የሚነገረው? እግዚአብሔር ሰውን ያደህያል ወይ? ድህነት የእግዚአብሔር ሀሳብ ነው ወይ የሚለውን ማጥፋት አለብን። ድህነት የእግዚአብሔር ሀሳብ አይደለም። ድህነት የእግዚአብሔር ስጦታ አይደለም። ኃጢአት ወደ ሰው ዓለም ወይም ወደ ሰዎች ሲመጣ የመጣ የአንዱ የኃጢአት መገለጫ ነው የሚለውን ጥሩ እንትን አድርጋል። እስቲ በመጨረሻ ይሄ የአሕዛብ ብልጥግና የሚለዋል። አሁን እኛ መጽሐፍ ቅዱሳዊ ብልጥግና ስላለን፣ መለኮታዊ ብልጥግና ስላለን፣ እሺ።
ኃጢአት ምንድን ነው የሚለውን ነገር እያሰብኩ ነበር።
እሺ እሺ please።
በጣም miss ያደረግነው ነገር ምን መሰለ ፓስተርዬ? ሰው በዘጸአት መጽሐፍ ላይ ሲናገር ምን ይላል? እግዚአብሔር ለሙሴ ነገረው፣ ህዝቡ እኔን አለ በተሳሳተ ከአማልክቶቻቸው ጋር እንደ አንድ አድርገው ስለጠሩኝ አለው እግዚአብሔር በታላቅ ቁጣ ተነሳባቸው ይላል። እግዚአብሔር ኃጢአት ብሎ በዚያ ጊዜ የጠራባቸው ለነሱ ምንድን ነው? የሌለውን ማንነት ሰጡት። አሁን በምናወራው context የእግዚአብሔርን image የሚያበላሹ ትምህርቶች totally sin ናቸው። ሳናውቅ ተሳስተን ባለማወቅ የምናወራቸው እግዚአብሔር በሽታንና ድህነትን ያመጣል ብለን የምናስተምር ከሆነ የእግዚአብሔርን ትክክለኛውን image እያበላሸን ነው። እግዚአብሔር ደግሞ በዚህ ጉዳይ ላይ serious ነው።
ልክ ነው።
ልጁን ኢየሱስን የላከው መጽሐፍ ሲናገር የአባቱን መልክ ተረከን የተባለው ይኸውልህ፣ እውነተኛ ትረካ በኢየሱስ የተገለጠው በሰው ዓለም ውስጥ ሰይጣን ባልታደሰ አእምሮ የተነገሩ ነገሮችን ለማውራት ነው። እግዚአብሔር ይባርካል ብቻ ሳይሆን የበረከት አምላክ ነው ብቻ ሳይሆን ሁሉ በጎ ስጦታዎች የወጡት ከእርሱ ነው። ስለዚህ ስለ እግዚአብሔር ስናወራ image እንዳናበላሽ። እኔ ተነስቼ ፓስተር አንተን አይጥ ነህ ብልህ ወይ አንተ እኔን ተነስተህ የሌለ ማንነቴን ብትነግረኝ እኔ ተባርከሃል አንተ ድንቅ ሰው አልልህም፣ እናደዳለሁ። ትክክለኛ image ን አይደለም። ለምን መሰለ? ሰው ኢሜጁ ከተበላሸ የሚቀጥለው life style ይበላሻል። ሰዎች እግዚአብሔርን እንዳይጠቀሙ ያደረገ ስለ እግዚአብሔር የተሳሳተ ማንነት በዓለማችን ላይ ተወርቷል። ስለዚህ እግዚአብሔር ማን ነው ለሚለው ትክክለኛ image ሰዎች ማግኘት አለባቸው።
Wonderful, wonderful፣ በጣም ጥሩ። ለዚህ ነው አሁን ያልከው image ኣቸው ተበላሽቷል ያልነው። ለዚህ ጋር ያዕቆብ ላይ የሚጽፈው አትሳቱ፣ በቃ አትሳቱ።
አትሳቱ የሚለው እውነት ነው።
በቃ ወንድሞች ሆይ አትሳቱ። ሰው ሲስትስ ይሳሳታል።
ልክ ነው።
አትሳቱ እንዳትሳቱ የሚል አወራለሁ እኔ ብዙ ጊዜ።
ልክ ነው።
አዎ ሰው ሲስት ይሳታል።
እውነት ነው።
ከእግዚአብሔር ብልጥግና፣ ከእግዚአብሔር በረከት፣ ከእግዚአብሔር ሀሳብ ይሳታል ሲስት። ስለዚህ እንዳይሳቱ አይሳቱ ነው። ስለዚህ በትክክለኛ እውቀት ትክክለኛ እግዚአብሔርንና የብልጥግና ምንጭ እግዚአብሔር እንደሆነ ዛሬ ትንሽ ትንሽ ነው የነካናት። ሳምንት ግን እንቀጥላለን። ገና ምንም አልጀመርነውም። ሳምንት ስለ ወንጌሉ ሁሉ እናወራለን። በወንጌል ካገኘነው በረከት ውስጥ አንዱ ብልጥግና አይደለም ወይ? በክርስቶስ ኢየሱስ ይህንን restore ለማድረግ አልመጣም ወይ የሚለውን ሁሉ እናወራለን። የአሕዛብ ብልጥግና፣ የዓለም ብልጥግና፣ አሁን እኛ ብልጥግና ከምንለው እግዚአብሔር አሁን እግዚአብሔር ነው ያበለጠጋቸው ወይም የትጋታቸው የጉልበታቸው ውጤት ነው ወይስ የእግዚአብሔር ብልጥግና መጽሐፍ ቅዱሳዊ ብልጥግናስ ምንድን ነው? ሰው ድሃ የሚሆነውስ በምንድን ነው የሚለውን እንደውም ሳምንት በደንብ hammer አድርገን የምናስቀምጠው ይሆናል። ተመልካቾቻችን እየተከታተልን ያለነው የ Good News Media የቴሌቪዥን አገልግሎታችን ነው። ሳምንት ይህን ሀሳብ ይዘን እንቀጥለዋለን። መጽሐፍ ቅዱሳዊ ብልጥግና፣ እኛ ብልጥግና ስንል ዝም ብሎ ሁሉንም አይነት ሳይሆን መጽሐፍ ቅዱሳዊ ብልጥግና ካለን እግዚአብሔራዊ ብልጥግና። ስለዚህ እግዚአብሔር ባለጠጋ ነው፣ ሰውንም ያበለጠገው እግዚአብሔር ነው። ከጅማሬ ወይም ከፍጥረት እግዚአብሔር ብልጥግናን ስለሚያምን በፈጠረው ሰው ላይ ብልጥግናን ወይም በነገር ሁሉ መከናወንና መትረፍረፍ፣ ደስታን፣ ሰላምን ሰጥቶታል የሚለውን ከ definition ተነስተን ትንሽ ሀሳብ ዛሬ አውርተናል። ሳምንት ግን እንዴት ነው እስቲ አሁን ማን ነው ባለጠጋ? ባለጠጋ የሚባለው የትኛው ነው? ገንዘብ የያዘው ነው ወይስ በክርስቶስ የሆነው ነው? የትኛው ነው? የዓለምን ሀብት የሰበሰበው ነው እሱ ነው ባለጠጋ ወይስ ከመንፈስ ይጀምራል የሚለውን ሙሉን ሀሳብ ሳምንት ይዘንላችሁ እንቀርባለን። እናመሰግናችኋለን ስላዳመጣችሁን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራል።